እግዚአብሔርን አፍቀርከ ጽድቀ ወአመፃ ጸላእከ። አመፅ ኃጢአት ነው። አመፅ መንግስት የሚሰራው ነው። አመፅ ማለት በደል ነው። ህዝብ አይደለም የሚያምፀው። የተበደለ ግን ፋኖ ነው። አያችሁ፣ መንግስት አመፅ ይላል፣ ፋኖ ግን ጽድቅ ነው ይዞ አመፅን ለመከላከል ነው። ሁልጊዜ ፖለቲካ ጀርባውን ነው የሚሰጠን። መንግስት የሚቃወመውን አመፀ ይላል። ያመፀ ግን በህዝብ ላይ እሱ ነው። ፋኖ ግን አመፅን ለመከላከል የሚያነሳው ብትር ጽድቅ ነው። አፍቀርከ ጽድቀ ወአመፃ ጸላእከ በትረ ጽድቅ ወበትረ መንግስትከ። ዳዊት ነው ይህን የሚናገረው። ከአመፃ ጋር አትተባበሩ፣ ከጽድቅ ጋር ግን ተባበሩ። እኔ በዚያ ነው የማየው። ዳዊት ምን አለ በመጨረሻ? ሌላ አይምሮ ያላቸው 149 ምዕራፍ የመጨረሻውን የዳዊትን እዩት። ልዑል አእምሮ ያላቸው ነገስታቱ ሲባልጉ፣ መሪዎች ሲባልጉ ያስሯቸዋል፣ በሰንሰለት ይቀይዷቸዋል። ራሳቸው የጻፉት ህግ፣ እግዚአብሔር የጻፈው ህግ በራሳቸው ላይ ይፈጸምባቸው ዘንድ የጻድቃን ይህች ናት፣ ዛቲ ይእቲ ምዕራፉም ለጻድቃን፣ የጻድቃን ትጥቃቸው ይህች ናት ይላል። ይሄ ማለት ምን ማለት ነው? አሁን እንግዲህ ስንተነትነው ተመልከቱ። አቡነ ሉቃስ ለመክሰስም አይደለም ለመውቀስም አይደለም፣ ለብዙ ሰው clear እንዲሆን ነው። የገዳም አበምኔት ናቸው። ሲኖዶሱ የገዳም አበምኔት ብሎ ሰይሟቸዋል። በመላ ኢትዮጵያ ገዳማት እየተቃጠሉ ናቸው። እነዚያን ገዳማት አበምኔቶችን አስተባብረው አቡነ ማትያስ የገዳሙ አበምኔት የበላይ አበምኔት ናቸው። የየደብር አለቆች፣ የቤተ ክህነት መምሪያዎች ተሰብስበው አንድ ላይ ይሄን ያልኳቸውን ዳዊት እንዲህ እንዲህ ብሏል። እንደገና ኢየሱስ ክርስቶስ የመጨረሻውን ሐዲስ ኪዳን ነው የምነግራችሁ። ራዕየ ዮሐንስ ላይ ምዕራፍ 13 ቁጥር 10 ከዚህ በፊት ተናግሬዋለሁ። ክርስቶስ የተናገረው ነው። ዘቀተለ በሰይፍ ይደልዎ ይሙት በመጥባሕት፣ በሰይፍ የገደለ በሰይፍ መሞት አለበት። ይሄ የጻድቃን ስራ ነው። ይህንን የሚቃወመው ግን ሰይጣን ነው ብሎ ተናግሯል። ይሄ አዲስ ኪዳን ነው። ማንም ያንብበው። አሁን እንግዲህ በሰይፍ የገደለ በመጥባሕት የገደለ በሰይፍ ይገደል ብሎ ያለው ክርስቶስ ነው። ነገር ግን ይህንን ስንተረጉመው ምን ማለት ነው? ሰይፍ ዘክልኤ አፉ፣ ካህናት ሁለት ሰይፍ ታጥቀናል። አንደኛው ሰይፍ በሌላ አእምሯችን፣ በሞራላችን፣ በስነ ልቡናችን ባልጎደፈ ንጹህ በሆነ አቀራረባችን ሰው የሚያምንብን፣ ሰው የሚከተለን፣ ከመንግስት ጋር ያልተሞዳሞርን፣ በገንዘብ የማንታማ፣ በዝሙት የማንታማ ልዕለ አእምሮ ካለን አብይ አይደፍረንም፣ ህዝብም ይከተለናል ብሎ ያፍራል። በዚህ ትጥቅ ያሉ ኃይል አላቸው። ብድግ ቢሉ የከተማው ህዝብ አብሮ ይነሳል። እነሱም አይዋሹም፣ አይቀጥፉም። ያን ጊዜ አብይን በስነ ልቡና በሌላ አእምሮ የኋሊት የፍጥኝ ያስሩታል። ህዝብ ይነሳል። የኢትዮጵያ ቤተክርስቲያን ደግሞ ኃይል አላት። በሀገር ውስጥ ካለው 60 ሚሊዮን በላይ፣ ከገዳማቱ ከአድባራቱ በላይ አኃት አብያተ ክርስቲያናት፣ አምስቱ አኃት አብያተ ክርስቲያናት ከኛ ጋር ይቆማሉ። World Council of Church ጄኔቫ ያሉ የዓለም አብያተ ክርስቲያናት ከኛ ጋር ይቆማል። All African Conference በ African region የተቋቋመው ድርጅት ከኛ ጋር ይቆማል። የሮማን ካቶሊክ ቤተክርስቲያን ሳትቀር ከኛ ጋር ትቆማለች። ቀኖናችን ነው። በዚህ መንገድ በቤተ ክርስቲያኔ genocide ተፈጽሞብኛል ብለው ከመሞዳሞድ ይልቅ፣ ከመደራደር ይልቅ ቀጥ ብለው ቢነሱ ኖሮ መትረየሳቸውን መድፋቸውን ተጠቅመው የአብይን መንግስት ፍርስርሱን ያወጡት ነበር። ነገር ግን ትጥቁን አበላሹት። እንዲያውም በባላገር ምንድን ነው የበላይን ጉልበት ምንድንሳየበት አበላሽ ሰፊ ሰፍቶ አበላሽቶበት፣ የበላይን ጉልበት ባንዳ ምንድን ሳየበት አላዋቂ ሰፊ ሱሪውን አበላሽቶበት የሚል ግጥም አለ። ያ ነው የተፈጸመው። እኛ እባካችሁ ተነጋገሩ፣ እኛን አማክሩን፣ እባካችሁ ቆቡ ምንም አይጠቅምም፣ መስቀሉ የያዛችሁት ግዑዝ ነው፣ ጵጵስናውም በቦታው ላይ ካልዋለ ባርቆ እናንተን ይመታችኋል፣ ህዝቡን ታስበሉታላችሁ።
እያልን እየጮህን ራሳቸው ገቡበት። አሁን እያናጠለ በላቸው። አሁን እሱ ኃይል ይዞ መጣ። አሁን እንግዲህ ተመልከቱ። ለአቡነ ማትያስና ለአቡነ አብርሃም ጠርቶ እናንተ ገዳዮ ልጆቻችሁም ገዳዮች ተገዳዮች ብሎ አለበሰ። አቡነ ጴጥሮስን ሸኘ። አቡነ ሉቃስን በዚህ ከሰሰ። አሁን እንግዲህ burden ኡን እኛ ላይ አምጥቶ ጣለና አስቀድመን ከተከሰስን ያንን ተከላክለን ከተከሰስንበት ንጹሕ ሆነን ነው እንደገና አብይን የምናጠቀው። አሁን ታሰርታ አሰረን እሱ። ይሄ እንዳይሆን ጮኸናል። ስለዚህ እኔ አቡነ ሉቃስን በየዋህነት በገርነት አድርገውታል። ነገር ግን አሁን መደረግ ያለበት ምንድን ነው? እውነተኞች የሲኖዶስ አባላት እዚያ ካሉ የሚሰሙ ከሆነ ተሰብስበው የአቡነ ሉቃስን ንግግር ማቃናት አለባቸው። አዎ ዘመዶቻቸው ሞተዋል፣ አልቀዋል። እኛም ነን አልቀናል፣ ሞተናል፣ ህዝባችንም አልቋል። ምክንያቱም ኤርትራ ላይ ማነው፣ ትግራይ ላይ፣ ጅቡቲ ላይ ማነው፣ አፋር ላይ፣ አማራው ላይ፣ ኦሮሞው ላይ genocide ተፈጽሞብናል። ተበሳይተው ተቆጥተው አድርገውታል። እንዲህም ይህን ሁሉ እንዲናገሩ ያስገደዳቸው የእሱ ስራ ነው። መገልበጥ አለባቸው። የእሱ ስራ ነው ብለው ወስነው ይህን ከተናገሩ በኋላ ሰንጥቀው መውጣት አለባቸው። ይህም ማድረግ ይችላሉ። I doubt it። አትናቴዎስ የተናገረውን ልንገራችሁ። ቅዳሴው እኔ ከቅዳሴው አልወጣም። ለምንድን ነው ከቅዳሴው የማልወጣው? ቄሶች በአንድምታው ትርጓሜውን ባይማሩም ልንገራችሁ፣ ባይማሩትም እንደገና ደግሞ ቄሱ የዛሬው ዘመን ቄስ እንደ ውለታ አድርጎ የካህነውን ጳጳስ ነው የሚከተለው እንጂ ቤተ ክርስቲያኒቱ ቅዳሴው ምን እንደሚል አይደለም የሚከተሉት። ሁላችሁም ታዘቡ። እንደገና ደግሞ እያንዳንዱ ጳጳስ የሚያገኘው ገንዘብ ከአንድ ሚኒስቴር በላይ ነው። ያ ገንዘብ ለደጋፊዎቻቸው ያሰራጩታል። አንድ ነገር ስንናገር እነዚያ ሁሉ ነው ውው ብለው የሚነሱት፣ የሚቃወሙት እነሱ ናቸው። አዳምጡ። አትናቴዎስ ምን አለ? በልዓተነ ኃጢአት ከመ ዘእሳት ወአውዐያተነ ፍትወት አኮ ፍትወት ዘነፍስ አላ ፍትወተ ሥጋ ዘውእቱ ማሂጎሊሃ ለነፍስ። በጣም ከባድ ነገር ነው። በላን በላን በላን፣ የኃጢአት መጠራቀም የኃጢአት ማዕበል እንደ እሳት አነደደን እያለ ነው ህዝበ ክርስቲያኑ። ቤተ ክርስቲያኒቷ ይህን እየጮኸች ነው። የማን ኃጢአት? በቤተ ክህነት ዙሪያ ያሉት ሰዎች ኃጢአት፣ የአብይ ኃጢአት፣ የብልጽግና ኃጢአት፣ የነ ዳንኤል ክብረት ኃጢአት። አኮ ፍትወተ ነፍስ፣ ፍትወት ዘነፍስ፣ የነፍስ ፍላጎት ብቻም አይደለም ገደል የሰደደን አለ። አላ ፍትወተ ሥጋ ዘውእቱ ማሂጎሊሃ ለነፍስ። አኮ ፍትወት ዘነፍስ ሲል የነፍስ ፈቃድ አትብላ፣ አትጠጣ፣ ወደ መንፈሳዊ ነገር አዘንብል ነው። ስለዚህ የነፍስ ፍላጎት አይደለም የጎዳን፣ አላ ፍትወተ ሥጋ ዘውእቱ ማሂጎሊሃ ለነፍስ፣ ነፍስንና ስጋን አንድ ላይ ጥርግርግ አድርጎ የሚያጠፋ የስጋ ፈቃድ ፍላጎት ነው የገደለን። ተበላን ተቃጠልን እያለች ነው ቤተ ክርስቲያኒቱ። በማን? በሲኖዶሱ አባላት፣ በአብይ እና በነ ዳንኤል ክብረት። ለምን ዳንኤል ክብረት ይህን ሁሉ አድርጎ ጳጳሱን ቆባቸውን አውልቆ መሄድ አለበት ሲል ከዚህ በፊት አቡነ ማትያስን ደጋግሞ ሲከስ የተናገራቸውን ነገር ሁሉ አልረሳም። እንዴ ይሄ ሲኖዶስ ስለፈራው ያን ሁሉ ሲያደርግ ዲቁናውን እንኳን አላነሱትም። አሁንም እየታገላቸው ነው ያለ። አልገሰጹትም፣ አልገሰጹትም። ምንም እንደገና ቄስ በላይ የሚባለው እግዚአብሔር ሲፈርድበት እስኪፈርድበት ድረስ ያን ሁሉ ስራ ሰርቶ በመላ ኢትዮጵያ ባሉት ንጹሐን ሰዎች ምክትል ጠቅላይ ስራ አስኪያጅ አድርገው አስቀመጡት። ቤተ ክርስቲያናችን ይህን ትቃወማለች። እንኳንና ጠቅላይ ስራ አስኪያጅ አድርጎ ለመሰየም አንድ ሰው አንድ ስህተት ሰርቶ በሰራበት ተገስጾ ተወግዞ ንስሐ ገብቶ ፍሬ እስኪያሳይ ድረስ ከህዝቡ ጋር እንኳን ተቀላቅሎ እንዲያስቀድስ ወደ ቁርባኑ እንዲመጣ ክልክል ነው። ይህ ሁሉ ሲሆን የሲኖዶስ ያስተናግደዋል። ይህንን አሁን ተመልሶ እነሱ ላይ መጣ። ያዕቆብ ዘስሩግ የሚባል አንድ ሊቅ መዓልተ ዕቀቦሙ እምጌገይወ ወስሕት በመልክዕ ወበመለያልይ በንጻሬ ወበራእይ ሌሊተ ተኖልኦሙ ትጋሃታተ ከንቱ ኢይምጽኦሙ እንተ ይእቲ አማሳኒሃ ለነፍስ። የቅድሙ ማሕጐሊሃ ለነፍስ፣ አሁን ደግሞ አማሳኒሃ ለነፍስ እያለ ይሄ ምን ማለት ነው? ጳጳሳቱን በመንፈሳዊ ኃላፊነት ያሉትን ከስህተት ከማታለል አይደል፣ መልክ አይተው አቋም አይተው እንዳይፈርዱ በንጻሬ ወበራእይ በዓይንም በሩቅም እንዳይ ሌሊት ተኝተው በህልማቸው የሚያዩት ሁሉ እባክህ አምላክ ሆይ ከዚህ ዓለም ፍትወት አላቃቸው። ኢይምጽኦሙ እንተ ይእቲ፣ ይሄ ደግሞ ነፍስን ጨምሮ ይዞ ገደል የሚገባ ነው። ቅዳሴውን ይሄን የሚለው ቄሶች ሁሉ የሚቀድሱት ነው። እናንተ ቄሶች እዚህ የምትሰሙ ስሙ፣ እባካችሁ ስሙ። እናንተም የምታዳምጡት ቄሶችን ሄዳችሁ ጠይቁ። ቀሲስ ትክክል ነው፣ ትክክል አይደለም፣ ምንድን ነው? ሰምታችሁ ዝም ብላችሁ አትሄዱ። እኔ አሁን እየጮህኩ ያለሁት ለሕዝበ ክርስቲያኑ ጭምር ነው። ስሙ፣ አዳምጡ፣ ስሙ፣ አዳምጡ። ቄሱ ብቻ አይደለም። ምን ይላል? ይኸው አትናቴዎስ ምን አለ? እስመ አህለቁ ሥጋሆሙ በዝሙት። ተመልከቱ፣ ስጋቸውን በዝሙት አዳክመውታል። ገንዘብ በመሰብሰብ ለስጋቸው ፍላጎት ያላደረጉት ነገር የለም። ያ ደግሞ አፋቸውን አፍኖታል። ሌላ አእምሯቸው ሁሉ እንዲላሽቅ አድርጓል። አንድ ሰው ከሰረቀ፣ ከቀጠፈ፣ ከዘሞተ ሞተ ማለት ነው። ምክንያቱም እቂጡ ላይ ቁስል ያለበት ውሻ እንደ ልቡ አይጮህም የሚባለው ይሄ ነው። ሁሉም እቂጡ ላይ ቁስል አለበት። መናገር አይችሉም፣ ደፍረው መምጣት አይችሉም። አትናቴዎስ ነው ይህን የተናገረው። እስመ አህለቁ ሥጋሆሙ በዝሙት ወደክሙ፣ አዎ፣ ወድኩማን ይጸንዑ። ግን ለስጋዊ ፍላጎት የደከሙ፣ ስጋዊ ፍላጎት ያልተጫናቸው፣ በዝሙት ስጋቸውን ኃይላቸውን ያላደከሙ፣ ወርቅ በመሰብሰብ፣ ብር በመሰብሰብ፣ ደሞዝ በማካበት፣ ሕክምና በመፈለግ የመቃተት አእምሮ ያልተጫናቸው፣ በሰጊድ ወበትጋህ መዓልተ ወሌሊተ፣ ሌትም ቀንም በስግደት፣ ቅድም ባልኳችሁ ስግደት፣ ይሄ ለሰው የሚታይ ስግደት አይደለም። በስግደት ከመ አፈር ነበርኩ ከአፈር አንስተኸኛል፣ መቃብር እገባለሁ እንደገና እነሳለሁ በሚል ስሜታቸው ሁሉ የደቀቀ እነዚህ ናቸው። ሌላ አእምሮ ያላቸው ደፍረው ወጥተው መናገር የሚችሉት እነዚህ ናቸው። አትናቴዎስ ነው ይህን የሚናገረው። ይቀጥልና አትናቴዎስ ምን ይላል? ወንሕነሰ እለ ቅቡአን በጸጋ እግዚአብሔር በአማን ክርስቲያን ክርስቶሳውያን ወመሲሐውያን። እኛ ግን ክርስቲያኖች አማኞች በእውነት በጽድቅ የታጠቅን እውነተኞች የክርስቶስ ነን ይልና ምን ይላል? ንጽሕቅ፣ እንጨነቅ፣ ወንጐጉዕ፣ እንጓጓ፣ እንቅና፣ እንቀዳደም፣ ወንቅረብ፣ እንቅረብ ወዴት? ከመ ንባእ እምክብር ውስተ ክብር፣ ከሌላ አእምሮ ከፍ ወዳላለ አእምሮ፣ ከሰው አእምሮ በላይ፣ ከፖለቲካው በላይ፣ ከአብይ በላይ ስነ ልቡናችን ይምጠቅ። አሃ፣ አዳምጡ። አሁን ክርስቶስ ምን አለ? ጽድቅን በ30፣ በ60፣ በ100 ፍሬ ፈረጀው። መታገል ያለብን 100ው ደረጃ ላይ እንድንደርስ ነው። ካልቻልን 60 ላይ፣ ካልቻልን 30 ላይ። እንግዲህ 100ው ጻድቃን ናቸው። 60ው ሰማዕታትም ጻድቃንም ሊሆኑ ይችላሉ። 30 እኔም ልሆን እችላለሁ፣ ሁላችንም ልንሆን እንችላለን። እንግዲህ ዛሬ ግን ከ30 በታች ወደቅን። አያችሁ፣ ክርስቶስ ነው የተናገረው። ባለ 30፣ ባለ 60፣ ባለ 100 ፍሬዎች ሁኑ ብሎ ተናግሯል። እንግዲህ 100ም የለም፣ 60ም የለም፣ 30ም የለም። አሁን የሚታገለው ሰው የለም። ወደ 30 እንውረድና ተመሳስለን እንሂድ፣ ዝም ብለህ ተቀበለው። አያችሁ፣ ተመልከቱ። የለም ቢሳሳቱም ዝም ብለህ ተቀበል። አንተ ማነህ? እግዚአብሔር ተቀብሏቸዋል፣ ዝም ብሏቸዋል። መብረቅ አውርዶ ካልመታቸው አንተ ማነህ? ነገር ግን መጽሐፉ እንደዚህ አይልም። ፍርዱን መበቀሉን ለእግዚአብሔር ስጥ። አንተ ግን እየተናገርክ እየመሰከርክ ሂድ።
በቀልን ለእግዚአብሔር ስጠው፣ በተለየ መንገድ ይበቀለዋል። አሁን እንዴ ቄስ በላይን ስንት ሰው ተሰብስቦ አልጮኸበትም እንዴ? ወጥመድ ውስጥ እኮ የገባው ምናልባት በዋስ ሊወጣ ይችላል፣ ግን ተመቷል። ከእንግዲህ ወዲህ ቄስ በላይ ተመቷል፣ በቃ ተመቷል። System ኡ ሊያድነው ይችላል፣ አብይ ሊያድነው ይችላል። ነገር ግን ተመቷል፣ መቶታል። እግዚአብሔር እያንዳንዱን በስራው ይመታዋል። እኛ ግን ዓላማችን ሳይናወጽ፣ አቋማችን ሳይናወጽ፣ ሰው ይጠላናል፣ ሰው ይወደናል፣ ሰው ያፈቅርናል ሳንል፣ ይሄ ጥቅም ይቀርብናል ሳንል እውነቱን እየተናገርን መሄድ አለብን። ጳውሎስ ለቲቶ የመሰከረውን እነግራችኋለሁ። ንግር ወኢታርምም፣ ተዛለፍ፣ እንዘ ታቴሕት ርእሰከ ለኵሉ ወአልቦ ዘያስሕተከ። ምን ማለት ነው? ትህትና ለሁሉም አሳይ፣ ትዕቢት አውልቅ፣ አውጣ። ነገር ግን ንገር እውነቱን፣ ዝም አትበል፣ ተዛለፍ። ባለስልጣኑን ሁሉ አትልቀቀው፣ እውነቱን እየተናገርክ ሂድ። ኢታእትት እንዘ ታቴሕት ርእሰከ። እኔ ከእኔ በታች በዕድሜ ያሉ፣ ከእኔ በታች ብዙ እውቀት የላቸውም፣ እኔ ያነበብኩትን አላነበቡም፣ እኔ የተረዳሁትን አልተረዱም ብዬ የምላቸው ሰዎች ቢሰድቡኝ፣ ቢረግጡኝ፣ ቢዘልፉኝ ቁጭ ብዬ አነጋግራቸዋለሁ እንጂ አልቃወማቸውም። የህዝብ ህይወት ቁልፍ የያዘ ሰው፣ ብዙ ህዝብ የሚያደናቅፍ ሰው፣ ለህዝብ ጥፋት መሳሪያ የሆነ ሰው ሲሳሳት ግን ይሄ ትምህርት ይነግረኛል፣ አያራምደኝም። ንግር ወኢታርምም፣ ተዛለፍ፣ እንዘ ታቴሕት ርእሰከ፣ ራስህን ከፍ ሳታደርግ ለራስህ ክብር፣ ለራስህ ዝና፣ አገር የሚጎዳ፣ ህዝብ የሚጎዳ፣ ሰው የሚጎዳ እሱን ግን ተናገር። ነገር ግን ራስህን ዝቅ አድርግ፣ ተገዥ አድርግ ለሁሉም፣ ትህትና እያሳየህ እውነቱን ተናገር። ያ በሁላችንም መኖር አለበት። ይሄ ለካህናቱ የተሰጠ ብቻ ሳይሆን ለህዝበ ክርስቲያኑ ጭምር ነው። የምታዳምጡ ወገኖች፣ በመጨረሻ ሁላችሁም የአስኳላ ተማሪዎች ናችሁ። ሁላችሁም መደምደሚያ የምትፈቅድልኝ ከሆነ አንተ እዚህ የምትለውን በልና ወደ መደምደሚያው ልሂድና ልዝጋው። ቅድም የተናገርኩት መሰለኝ። ቤተ ክርስቲያኒቱ ምንኩስናውም ቁምስናውም ጵጵስናውም ሁሉም ድብልቅልቅልቅ ነው ያለው፣ ተደበላልቋል። የቅቤ ገበያ፣ የሽብር ገበያ ብየዋለሁ መግቢያው ላይ። ያ ነው አሁን በጠቅላላ እዚያ ውስጥ የሚገባው ለማኙም ገብቷል፣ ሌባውም ገብቷል፣ ኪስ አውላቂውም ገብቷል፣ ዘራፊውም ግርግር ፈጣሪውም ገብቷል። እንግዲህ የምንናገረው ነገር ሁሉ የዚያ ድምፅ ሁሉ አየር ውስጥ ሲገባ ው እያለ ህዝቡን እያደነቆረው ነው። ይህ አሁን እኔ እናንተ የምንነጋገረው እስንቱ ህዝብ ጆሮ ይህን ሁሉ ጋጋታ በየሚዲያው የሚፈልቀውን ከየሚዲያው የሚጎርፈውን የድምፅ ማዕበል ሰንጥቆ እስንቱ ህዝብ ጆሮ እንደሚደርስ አላቅም፣ እኔ አላቅም። ነገር ግን አሁንም ቢሆን ለጠየከኝ ልንገርህ፣ በህይወቴ የተነገረኝን ያየሁትን ነው የምነግርህ። ቅኔውን ለትርጓሜ፣ ለከፍተኛ ትርጓሜ ትምህርት የሚያበቃንን ፈተና ከአምስት ልጆች ጋር ከባላገር መጥተን አዲስ አበባ ተፈተን። እንግዲህ ያ የመጨረሻ የአንድምታውን ትምህርት ቤት ለመግባት እርባ ቀመር ቅኔውን፣ አገባቡን፣ ንዑስ አገባቡን በደንብ አድርጎ ማወቅ አለበት፣ ግዕዙን። ምክንያቱም የአንድምታው አንጓ አብይ ጉባኤና ማነው አብይ አገባብና ንዑስ አገባብ ላይ ከዚያ እየተንደረደረ ስለሚነሳ በቅኔ ያልበሰሉ ሰዎች አንድምታውን ቢማሩት ጆሯቸው ውስጥ አይገባም፣ ቶሎም አይይዙትም። እንደገና አንድምታውን እንኳን ከተማርን በኋላ ሚስጥር ማደላደል የሚባል ነገር አለ። እዚያ ውስጥ መዘፈቅ አለብን። እንዲያውም እንደ አጋጣሚ አንድ ነገር ልንገርህ። አቡነ መልከ፣ አቡነ ቀውስጦስ አያ ዘካርያስ እንላቸዋለን። አቡነ እንድርያስ አያ ጎሃ ጽባህ እንላቸዋለን። አሁን አቡነ እንድርያስ መጥተዋል እዚህ ታመው። እንግዲህ እነዚህ አብረው የጉባኤ ወንድሞቼም አባቶቼም ናቸውና ደብረ ሊባኖስ አባ ፍስሐ ዘሉጥት የሚባሉ የማይጨው ሰው ነበሩ። ሊቅ ናቸው፣ የመጨረሻ ሊቅ። ዓርብ ዓርብ የእኛ የአንድምታና የቅኔ መምህራን እየተሰበሰቡ መጻሕፍትን ያኝካሉ። እኔ እዚያ እሄዳለሁ ዓርብ ዓርብ።
አይነ ስውሮችን የቅኔ መምህሮችን እየመራሁ እና ከዕለታት አንድ ቀን የሰው ነፍስ ማደግም ማርጀትም አትችልም፣ ስትወለድ አዋቂ ሆና ነው የምትወለደው አሉ። ታዲያ ለምንድን ነው አንድ ሕፃን አዋቂ ሆኖ ከተወለደ አንድ ሕፃን ሲወለድ ለምን ወዲያውኑ አይናገርም የሚል ጥያቄ መጣ። መናገር ያልቻለው የተዋሃደችው አካል ስላልጠነከረላት ነው። ለምሳሌ ምሳር ፍሳ ምሳር ባልጠነከረ ጌታ ቢገባ ጥፍ ዘርጋ ምናምን እያለ አይቆርጥም። ልክ የለበሰችው ስጋ በእድሜ ስላልጠነከረላት ነው እንጂ ነፍስ አዋቂ ናት አሉ። ይችን ሰምቻለሁ እዚያ። አሁን ያችን ሰምቼ የኔታ ብርሃኑ ትርጓሜ ጋር ሄድኩና አቡነ ቀውስጦስ አሉ፣ አያ ዘካርያስ እንላቸዋለን። ይችን የሰማሁትን እዚያ ተናገርኩ። ለካ አቡነ ቀውስጦስ እኔ አንቅቼ የተናገርኩ መስሏቸው እስካሁን ለሰው ይናገራሉ። አስተራየ እኮ እንደዚህ ብሏል ይላሉ። እኔ ከዚያ የሰማሁትን ነው እንጂ ራሴ አንቅቼ አይደለም። እዚያ ጉባኤ ቤት ስንሄድ አባቶቻችን የነገሩንን ልንገርህ። ፈተናውን ካለፍን በኋላ መልአከ አድማሱ ጀንበር ያሉ፣ እነ መላከ ሰላም ተከስታሉ፣ እነ ንቡረድ መኩሪያ ያሉ፣ እነሱ ባሉበት ጠሩን። አቡነ ባስልዮስ አይናቸው ታውሮ ቁጭ ብለዋል። እነዚህ ደቀ መዛሙርት እርስዎና ጃንሆይ ባቋቋሙት ቤተ መጻሕፍት ደብረ ሊባኖስ ሊሄዱ ነው። ይባርኳቸውና ወደ ደብረ ሊባኖስ እንሸኛቸው ብለው አልብሰው አቀረቡን። ነው አሉ። አርጅተዋል፣ አይናቸውም ደክሟል።
አቡነ ባስልዮስ።
ባስልዮስ ከሊቃውንቱ አንዱ ምን እንዳሉ፣ እናንተ ልጆች አሉ፣ ተመልከት፣ እናንተ ልጆች ተጠንቀቁ፣ ደብረ ሊባኖስ የምትሄዱት የእኔታ ብርሃኑን፣ የእኔታ ቢረሳውን፣ የእኔታ ጥበቡን እነዚህ ቁጭ ብለው ይጠብቋቸዋል። እዚያ ትምህርት ቤት ከነሱ ሸምታችሁ ወጥታችሁ ህዝቡን እንድታስተምሩ ነው እንጂ እዚያ መንኩሳችሁ እንዳትቀሩ ተጠንቀቁ፣ እንዳትመነኩሱ። ከመነኮሳችሁ ግን ከገዳም እንዳትወጡ፣ እነሱን ተክታችሁ ወደ እናንተ የሚመጡትን ታስተምራላችሁ። ነገር ግን እንዳትመነኩሱ። ከዚህ በጀት ተዘጋጅቶላችሁ ወደዚያ ስትሄዱ ትምህርቱን ተምራችሁ እንድትመጡ ነው። በገዳም ያሉትን መነኮሳት ቀዳሾችን እንዳታዩ። ምክንያቱም መላእክት ይመስላሉ፣ ነጫጭ ለብሰዋል፣ በጠቅላላ ከዋክብት ነው፣ ይማርካል። መምህሮቻችን ግን አይወጡም። ደካሞች ናቸው፣ የረቀቁ ናቸው፣ ባህታውያን የመነኑ ናቸው። ከቤታቸው ወጥተው አያውቁም። ዝግ ነው ሁልጊዜ። በምንኩስና አይደለም፣ በተዓቅቦ ነው የሚታወቁት። ምንኩስናንም አይናገሩም፣ መንኩሰውም አላሳዩንም። የለም። አሁን ዛሬ ምንኩስና ጌጥ ሆነ፣ ምንኩስና ለጥቅም ሆነ። ሌላ አንድ ነገር ልንገርህ። ይህንን የሰሙ ምናልባት ዶክተር አማረ ካሳዬ ምስክር ናቸው፣ ይሰሙት ይሆናል። ከተወለድኩበት ከብቸና መላከ ብርሃን በላይ ሻሾ የሚባሉ ሊቅ መጡ። እዚያው መጽሐፍ ቤት እያለሁ ሜዳ ላይ ወድቀው አገኘኋቸው። የመጡት ለካን በሚስጥር መንኩሰው ለመሄድ ነው። ሳያቸው ደነገጥኩ። እኔን ሲያዩኝ ምንኩስናን ይናገራል ብለው ደነገጡ። እንዳትናገር፣ ለማንም እንዳትናገር። መንኩሰው ሲመነኩሱ ውስጥ የታሰሩትን ቀኖና የያዙ፣ ቆቡን ግን ትንሽ ሻሽ ጣል አደረጉበት። እስኪሞቱ ድረስ ምንኩስናቸው አይታወቅም። ሲገነዙ ብቻ ነው የሚታወቀው። ዛሬ ግን ምንኩስናው ቢዝነስ ሆነ፣ commercial ሆነ። ክህነቱም ረከሰ፣ ፖለቲካውም ረከሰ። ፖለቲካውም አብይ እጅ ሲገባ ሸፍጥ፣ ብልጽግናው ሲገባ ሸፍጥ፣ ክህነቱም እዚሁ ሲገባ ሸፍጥ፣ አገር ቤተክርስቲያን ቀለጠ። አሁን በአንድ ነገር እንድደመድመው ፍቀዱልኝ።
ይቀጥሉ አባታችን ይቀጥሉ።
ይህ መጽሐፍ ማን እንደሆኑ ሰሞኑን ሳነበው ሳለቅስ ነው የሰነበትኩት። ፊታውራሪ ተክለ ሐዋርያት ተክለ ማርያም ይባላሉ። ራስ መኮንን እና አፄ ምኒልክ ተነጋግረው ወደ ራሽያ ሀገር ላኳቸው። እነዚህ ሰውዬ ዳዊት ደግመዋል፣ ቅኔ ተምረዋል። ልጅ ሆነው ነው የተላኩት። አሁን የሚገርመው ነገር ግን እነዚህ ሰውዬ የሄዱበትን ትምህርት ተምረው በ military science ምርተኛ ሆነው ሰልጥነው ነው ወደ ኢትዮጵያ የመጡት። ግን ይሄ መጽሐፍ እንባዬ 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 መጣ። ያሳደገቻቸው አያቴ የሚሏት ራሻዊት ባልቴት ናት። ራሻዊት እሞሀይ ናት። 11 ዓመት ሲኖሩ ራሻ ምን ብላ መከረቻቸው? እንግዲህ እናንተ የአስኳላ ተማሪዎች ይህን የምነግራችሁ ቄሶች አይደላችሁም። እነዚህም ሰውዬ ቄስ ሆነው አይደለም ያለፉት። ይቺ እናት ለሳቸው የመከረችውን ነገር ነው የምነግራችሁ። እንዲህ ትላለች፣ ለአገርህ እንደ እርሾ ትሆናለህ። እውነተኛውን ስልጣኔ ለማግኘት በርታ፣ ሳትሰለች ጠንክረህ ማጥናት አለብህ። በተቀረ ትላለች፣ የአውሮፓ መንግስቶች ያጠፏችኋል፣ የዓለምን ህዝቦች ሁሉ አጥፍተዋል። ይቺ ራሻዊትን ባልቴት ናት እንደዚያ የምትለው፣ አበላሽተዋል። እናንተንም አይተዋችሁም። የዛሬ 128 ዓመት በፊት የተነገረ ቃል ነው። ይቺ አሮጊት ባልቴት ራሻዊት እናንተንም አይተዋችሁም። የክርስቲያን ህዝብ በአፍሪካ ውስጥ ከእናንተ በቀር ሌላ የለም። በታሪካችሁ ከአውሮፓውያኖች ትቀድማላችሁ። ዘራችሁ እንዳይጠፋ ለማድረግ ከመማር በቀር ሌላ መድኃኒት አታገኙም እያለች የምትነግረኝ ምክር በየሰዓቱ እየታወሰኝ ስንፍናዬን እያስወገድኩ በርትቼ አጠና ነበር አሉ። አሁን ተመልከቱ፣ ተመርቀው ወደ ሀገራቸው ሲመለሱ የተናገረችውን ሁላችሁም ስሙ። ትምህርቴን ስለጨረስኩ ይላሉ አያቴ የሚሏት ያችን ራሻዊት ነው። ጥሩ የወርቅ ሰዓት ከነሰንሰለቱ ከስዊዝ አስመጥታ ሸለመችኝ። ይህንኑ ሰዓት ለትልቁ ልጄ ግርማቸው ሚስት ታገባ በኋላ ሰጠሁት። የእሳቸው ልጆች ካሉ ይስሙት። ግርማቸው የሚባለውን ያላቅም። አያቴ ለምን እንደጠራችኝ ሐሳቧን እየዘረዘረች አስረዳችኝ ይሉና ይቀጥላሉ። እንግዲህ ይላሉ፣ ትምህርትን ከጨረስክ ከምዕራብ አውሮፓን እንድትጎበኝ ያስፈልጋል ብላ ይቺ አሮጊት እናት ጉዟቸውን ሁሉ ታዘጋጃለች። ስለዚህ ነው የጠራሁት ትላቸዋለች። ሰው ምንም የተማረ ቢሆን ተመልከቱ፣ ይቺ ሴትዮ አንባቢ ናት። ምዕራባዊ አውሮፓን ካልጎበኘ የአውሮፓን ስልጣን በትክክል ለመረዳት አይችልም። እውቀቱ ሙሉ አይሆንም። ምዕራባውያን ትላለች፣ እኛን ስትል ራሽያኖችን ነው። እኛን ሩሲያኖችን ከግብዞች ከገልጦች ይቆጥሩናል። ለዚህም ምክንያት ይሆንላቸዋል። እነሱ ከኛ በፊት መሰልጠናቸው በታሪክ ላይ የታመነ ነው ይላሉ። አሁንም ቢሆን ከኛ ይበልጥ መሰልጠናቸው አይጠረጠርም። ነገር ግን እንዴት ነው የሰለጠኑት ብለን መጠየቅ አለብን። አንጎላቸውን፣ አንደበታቸውን፣ እጆቻቸውን፣ አኗኗሯቸውን ሁሉ በመንፈስ መመርመር አለብን ትላለች ይቺ ሴትዮ። ለእነዚህ ሰውዬ ወጣቱ ተክለ ሐዋርያት ነው የምትነግራቸው። ወደ ኢትዮጵያ ከመመለሳቸው በፊት ይህን ትጥቅ ታጥቀው መጡ። ይቀጥላል። ልቡናቸው ግን ትላለች፣ ብልጽግናን በዚህ ይዩት። ልቡናቸው ግን ወደ ጨካኝነት ተዛውሯል። ሃይማኖታቸውን፣ ፍቅርን፣ ቁም ነገርን ትተዋል። ነውርን ንቀዋል። ቅሌተኛነትን ተላብሰዋል። ይህ ሁሉ ያረጀ ፈሊጥ ይመስላቸዋል። Culture፣ ባህል፣ ሃይማኖት ያረጀ ፈሊጥ ነው ይላሉ። ፈጣሪን ክደዋል። Materialist ኦች ሆነዋል። እምነታቸውን፣ ተስፋቸው በነዋይ ላይ ብቻ በብልጽግና ላይ ብቻ የተመሰረተ ነው ይላሉ። እውቀት የሚያስፈልጉት ለምድራዊ ኑሮ ማደላደያ የጥበብና የዘዴ ማከናወኛ መስሪያ እንዲሆናቸው ነው እንጂ ለልቡናቸው ነፍሳዊ ኃይል እንዲሰጣቸው አይደለም። እውቀታቸው የስሌት የሂሳብ ባዶ ነው። ጥቅምን ለመፍጠር ጥቅምን እየፈጠሩ ወዲያውም ችግር ይፈጥራሉ። አከታትለው ነጋዴዎች ናቸው። ሁሉንም ለገንዘብ ይለውጡታል። ጥበባቸው ሁሉ ወደ ጥፋት የሚወስድ ነው። እንደዚህ እያለ ይቀጥላል።
ስለዚህ እናንተ የአስኳላ ተማሪዎች ይህን መጽሐፍ አንብቡት። እኔ እንደዚህ እያለ እስከ መጨረሻ
በእውነት የተክለ ሐዋርያት ተክለ ማርያም ጽሑፍ ይሄ መጽሐፍ በእውነት የሚገርም ነው። እንግዲህ አባታችን በእውነት ይሄ ትልቅ መልእክት ነው። አሁን እንግዲህ ርክበ ካህናቱ ከፊት ለፊታችን ነው። የመዝጊያ ጥያቄ ነው፣ እንዲሁ ሀሳብ እንዲሰጡበት። አንድ ምን ይጠብቃሉ? ይሄ ርክበ ካህናት አሁን በተለያየ መንገድ በዚህ በዓለማዊ መንገድ የተደፋረሱ ጭራሽ የመንግስት ካድሬ የሆኑ ቆብ የደፉ ሰዎችም በብዛት የራሳቸውን የተለያየ ስም ይዘው በጥቅምም የተዳከሙ የሚገቡበት፣ ሁነኛ የሆኑ ደግሞ ጥቂት አባቶችም እንደማይታጡበት እንደሚኖሩም ይሻሻላል ብሎ አስበው ወደ ባሰ ጥፋትም የገቡ አሁን ደግሞ የሚቆጫቸው ብቻ ዝም ብሎ አመድና ዱቄት የተቀላቀለበት ሆኖ ይህንን ስብሰባ አሁን አንዳንድ መረጃዎች እንደደረሰኝ ከደቡብ አፍሪካ ተመልሰዋል አባ ማቲያስ፣ ብፁዕ አቡነ ማትያስ ፓትርያርካችን። ስብሰባው ሲካሄድ ከዛ ምን ውጤት አሁን ይህን ሁሉ ከተናገሩትና የኦርቶዶክስ ቤተክርስቲያንን ከታወጀባት አደጋ ለማዳን ብቃት ያለው ይሆናል ብለው ያስባሉ? ያ ካልሆነ ያለውን አማራጭ ባጭሩ ይግለጹና ውይይታችንን እናበቃለን።
እንግዲህ የፊታውራሪ ተክለ ሐዋርያትን ነገር ያመጣሁት ይህንን ከሲኖዶሱ ስለማልጠብቅ ነው። እነዚህ ሰውዬ ከዚህ ትጥቅ በኋላ ከመጡ በኋላ አገራቸው ምን ሰርተው አለፉ? ምን አድርገው አለፉ? እያንዳንዱ ኢትዮጵያዊ ከሲኖዶሱ የሚጠብቅ ከሆነ፣ ከጳጳስ የሚጠብቅ ከሆነ፣ ያውም ደግሞ ያልተፈተነ ሲኖዶስ፣ ያውም ደግሞ በዚህ በተዝረከረከ ከተለያየ አቅጣጫ የመጣ እውቀት ተመልከቱ። ቅድም ተናግሬያለሁ። በሶስተኛውና በአራተኛው ክፍለ ዘመን የተነሱትን ሁሉ ስህተቶች ያረሙት ሊቃውንት በዚያን ዘመን ከህብረተሰቡ በላይ ጭንቅላታቸው ብሩህ ጭንቅላት የነበራቸው ናቸው። ግን በየዘመናቸው የገጠማቸው በአንዳንድ ስህተት ምክንያት ነው የተሰበሰቡት። አያችሁ፣ አንድ ሰው በፈጠረው ስህተት። እኛ ግን 80ዎቹ የፈጠሩት 80 ጳጳስ ፈጠረው ችግሩን። ግማሹ በግ የሚነዳ በግ ሆነ፣ ግማሹ በግ ተቀባይ ሆነ። ሲኖዶሱ በሙሉ ዳንኤል ክብረትን ዲያቆን ብሎ አሁንም ይዞታል፣ አላነሳውም ዲቁናውን። በላይ ያን ሁሉ አድርጎ መጽሐፉ ክልክል ነው። እንደነዚህ ያሉትን በክርስቲያኖች ላይ የሾመ ይላል ፍትሐ ነገሥቱ። እንደነ በላይ ያሉትን እየተነዱ የመጡትን በጎች እንደገና በውስጥ ያሉትን ሁሉ የተቀበለ ሲኖዶስ ይሳርም ክህነቱ። ራሱ ሲኖዶሱ በቀኖናው መሰረት የተወገዘ ነው በመጽሐፉ። ይህን ሁሉ ዝም ብሎ አስተናግዷል። አሁን ከነዚህ የሚወጣው ነገር ሁሉ ከመከፋፈል ከመደባደብ በቀር ምንም ነገር የለም። ምንም። አሁን እኮ ቅድም ብያቸዋለሁ። አቡነ ሉቃስ ይወገዙ አይወገዙ የሚል ነገር ነው የሚመጣው። ቢያዋግዙም ስህተት ውስጥ ይገባሉ፣ ባያዋግዙም ችግር ይገባቸዋል። ሁሉም እቂጡ ላይ ቁስል ያለበት ውሻ ነው የሆነው። እንደ ልባቸው የሚጮሁ አይደሉም። እስጢፋኖስ ያንን ተወጣ። ከእስጢፋኖስ በኋላ ሐዋርያት ገጠማቸው ችግር። የገጠማቸው እንዲነጋገሩበት የግርዛት ጉዳይ ነው። በክርስትና እኛ ከዚህ በፊት ተናግሬዋለሁ። ግርዛቱን አይደለም የምናየው፣ ጽድቅን አብርሃም ያስቆጠረውን ጽድቅ ነው። በጥምቀቱ ያወጀውን በመንግስተ ሰማያት የሚቆየንን ጽድቅ ነው የምናየው። ያ እዚያ ያንን ነው የምንከተለው። ጥምቀታችን ከዚያ ጋር ነው የተያዘው እንጂ ከግርዛቷ ጋር አይደለም። በዚህ ከይሁዲዎችም ከሙስሊሙም እንለያለን። ጥምቀቱንም አጋግለን የምንወደው የምናከብረው ይሄ ጽድቅ ስለታወጀበት ነው። የእነ አብርሃም የእነ ኖህ ጽድቅ በመሬት የቀረ ከስጋ ጋር የተያዘ በ time በወቅት የተያዘ ነው። ክርስቶስ ግን ያንን ጽድቅ ከዘመን በላይ ያሻገረው ያን ይዞ መጣ። አሁን እንግዲህ ተመልከት፣ ይሄ ሲኖዶስ ምንድን ነው ማድረግ ያለበት? ጽድቅ የሚከተል ከሆነ ሐዋርያት ያደረጉት የቀረበላቸው ህዝቡ ያቀረበላቸው ያላጠኑ ሰዎች ያልተገነዘቡ ሰዎች ኧረ ግርዛቱ ወዲያ ጣሉ። ግን ህዝቡ ፊት ላይ ለካህን ከዚያ የበለጠ የህዝቡን ህይወት አደጋ ላይ የሚጥል ታያቸው። መንፈስ ቅዱስ አሳያቸው። አጀንዳቸውን እዚያው ቀየሩና ይሄን ብታደርጉ፣ ይሄን ብታደርጉ፣ ይሄን ብታደርጉ ከህይወት ትድናላችሁ፣ ሙሉ ጤና ይኖራችኋል። መንፈስ ቅዱስ እኛ ያየነው የወሰንነው ይሄ ነው ብለው ወሰኑ። ተቀበለው ሁሉ። ይሄ ሲኖዶስ የሐዋርያት ሲኖዶስ ቢሆን ጠቅላላ አብይን ለህግ ይቅረብልን፣ የአቡነ ጳውሎ ሉቃስን መንደርደሪያ አንስተው እሱን ካረሙ በኋላ በትግራይ የተፈጸመው፣ በአማራ ሀገር የተፈጸመው፣ በኦሮሞ ሀገር የተፈጸመው የኛ ህዝብ አልቆብኛል፣ እኔ ቤተ ክርስቲያኔ genocide ተፈጽሞብኛል ብትል ያስሄዳታል። ትግሬ ብቻ ቢነሳ አማራውም ተፈጽሞብኛል ይላል። አማራ ብቻ ቢነሳ ትግሬውም ተፈጽሞብኛል ይላል። ኦሮሞውም ተፈጽሞብኛል፣ ጉራጌውም ተፈጽሞብኛል ይልና የ genocide ትርጉም ወደ ዓለም አቀፍ term ሲመጣ ውሃ ይበላዋል። ቤተ ክርስቲያኒቱ ግን ወጥ ሆና ቀኖናዋን ተከትላ ይህን ይዛ ተፈጽሞብኛል ብትል ከሞላ ጎደል ከሞላ ጎደል ያስሄዳታል። ሲኖዶስንም ወደ ላይ እንዲወጣ ያደርገዋል። ህዝቡም ይከተለዋል። ሁላችንም አብረን መሰለፍ እንችላለን። መውጫው ይሄ ብቻ ነው ብዬ ነው የምገምተው።